ከባድ የውንብድና ወንጀል ፈጽሞ የተሰወረው ተከሳሽ ውሳኔ ከተላለፈበት ከ2 ዓመት በኋላ ተይዞ ወደ ማረሚያ ቤት ተላከ። ሳጅን ፈለጉ ሻሻግሬ ዝርዝር አላት።
ወጣት ዮርዳኖስ ተስፋዬ ከባድ የውንብድና ወንጀሉን የፈጸመው በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ባህ ሰፈር እየተባለ ከሚጠራው አካባቢ ከሁለት ተባባሪዎች ጋር በመሆን ነው። የቀጨኔ አካባቢ ፖሊስ ጣቢያ የወንጀል መርማሪ ኮንስታብል መንግስቱ አያሌው እንደተናገሩት ወንጀሉ የተፈጸመው በቀኑ ክፍለ ጊዜ ሲሆን ተከሳሾች ስለታማ ነገርን ተጠቅመው በግል ተበዳይ ላይ ከፍተኛ የአካል ጉዳት በማድረስ ንብረቱን ከወሰዱበት መካከል ወጣት ዮርዳኖስ ተስፋዬ ተጠቃሽ ሲሆን ውሳኔ ከተላለፈበት ከ2 ዓመት በኋላ ተይዞ ወደ ማረሚያ ቤት መግባቱን ገልጸውልናል።
ተጠርጣሪዎቹ ከላይ በተጠቀሰው ቦታ ላይ እያሉና የግል ተበዳይ በቦታው እያለፈ እያለ የግል ተበዳይን በመያዝ ብር አምጣ በማለት የግል ተበዳይን ብሩን ከሰጣቸው በኋላ በጩቤ ጀርባውን በመውጋት እንዲሁም ሌላው ተጠርጣሪ ደግሞ በቦክስ ፊቱ ላይ ደጋግሞ በመምታት ከአንገቱ ላይ የነበረውን ሀብል 8 ግራም የሚሆነውን በጥሶ ወስዷል።
ጥቅምት 17 ቀን በ2013 ዓ.ም በተፈጸመው ወንጀል ላይ ፖሊስ መረጃዎችና ማስረጃዎችን አሰባስቦ መዝገቡን በማደራጀት በአቃቢ ሕግ በኩል ክስ እንዲመሰረትባቸው አድርጓል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም ሚያዝያ 6 ቀን በ2014 ዓ.ም በዋለው ችሎት ተከሳሾች በፈጸሙት ወንጀል እንዲጸጸቱና እንዲታረሙ እንዲሁም መሰል ግለሰቦችንም ያስጠነቅቃል በማለት በእያንዳንዳቸው ላይ በ6 ዓመት እስራትና በ3 ዓመት ከህዝባዊ መብታቸው እንዲታገዱ ፍርድ ቤቱ የቅጣት ውሳኔ አስተላልፏል ሲሉ ኮንስታብል መንግስቱ ተናግረዋል። አንደኛው አባሪ ማረሚያ ቤት ሲሆን ሌላኛው ፖሊስ ክትትል እያደረገበት ይገኛል።
የተለያዩ የተሰረቁ የተሽከርካሪ ዕቃዎችን ከሌቦች እየገዛ ያከማቻል ተብሎ የተጠረጠረ ግለሰብ በቁጥጥር ስር ዋለ። ረዳት ሳጅን ፍጹም በቀለ ዝርዝሩን ያቀርበዋል።
ተጠርጣሪው ግለሰብ በመዲናዋ ከተለያዩ አካባቢዎች በሌቦች እየተሰረቁ የሚመጡ የተሽከርካሪ ዕቃዎችን በቅናሽ ዋጋ እየገዛ መልሶ ለአሽከርካሪዎች ይሸጣል የሚል ጥቆማ ከህብረተሰቡ ለፖሊስ ይደርሳል። ፖሊስም የደረሰውን ጥቆማ መነሻ በማድረግ ሕግን በተከተለ መንገድ በተጠርጣሪው መኖሪያ ቤት ውስጥ ባደረገው ብርበራ በርካታ የተሽከርካሪ ዕቃዎች የተያዙ ሲሆን በተጠርጣሪው ላይ ምርመራ እየተጣራበት እንደሚገኝ የጎማ ቁጠባ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አዲስ አለም እምሩ ገልጸዋል።
በልደታ ክፍለ ከተማ ወረዳ 7 ልዩ ቦታ ሶማሌ ተራ ተብሎ የሚጠራበት አካባቢ የቤት ቁጥር 831 ዝባር ሀ ዝባር 33 የሆነ ውስጥ በህብረተሰብ በተሰጠን መረጃ መሰረት ተጠርጣሪ የተለያዩ የመኪና እቃዎችን ከተለያዩ ሰዎች የተሰረቁትን ገዝቶ ያከማቻል በሚል ጥቆማ መሰረት ቤቱን በርብረን በርካታ የመኪና እቃዎች ያገለገሉ የመኪና ስፖኪዎች፣ ፍሬቻ፣ የመኪና መብራት እና የዝናብ መጥረጊያ እነዚህም በርካታዎችን በኤግዚቢትነት ይዘን ምርመራ እያጣራን እንገኛለን።
አንዳንድ አሽከርካሪዎች የተሽከርካሪያቸውን ዕቃ ሲሰረቁ ለፖሊስ ጥቆማ ያለመስጠት ክፍተት ይስተዋላል። ይህ ደግሞ ወንጀል ፈጻሚዎች አልታወቀብንም ብለው በማሰብ ሌላ ወንጀል እንዲፈጽሙ የሚያደርግ ስለሆነ ሊስተካከል ይገባል ሲሉ ዋና ሳጅን አዲስ አለም እምሩ ተናግረዋል።
የንብረቱ ባለቤቶች ንብረት ሲጠፋባቸው ፖሊስ ጋር ከመምጣት ይልቅ እነዚህ ወንጀል ይፈጽማሉ ተብሎ የሚታሰቡ ሰዎች ላይ ሶማሌ ተራ አካባቢ በመሄድ በብር ተደራድሮ የማስገጠምና ንብረት የማግኘት ስራ ነው እየሰሩ ያሉት። ከዚህ ይልቅ ፖሊስ ጋር ቀርቦ አቤቱታ አቅርቦ ከፖሊስ ጋር ሆኖ ንብረታቸውን የማስመለስ ስራዎች ቢሰራ ለአሽከርካሪዎችን ይህንን ገልጽላቸው።
ማንኛውም የተሽከርካሪ ዕቃ የጠፋበት ግለሰብ በልደታ ክፍለ ከተማ ፖሊስ መምሪያ ጎማ ቁጠባ አካባቢ ፖሊስ ጣቢያ ትክክለኛ ማስረጃዎችን በአካል ይዞ በመቅረብ ዕቃቸውን መርጠው መውሰድ እንደሚችሉ መርማሪው ገልጸዋል።
በሌለበት የእስራት ቅጣት የተወሰነበት ተከሳሽ ከ1 ዓመት ክትትል በኋላ በቁጥጥር ስር ዋለ። ረዳት ሳጅን ሳምሶን ሰለሞን ዘግቦታል። ረዳት ሳጅን መልካሙ ዜና ዝርዝሩን ያቀርበዋል።
ተከሳሹ አቤል ታዬ ይባላል። በአራዳ ክፍለ ከተማ ወረዳ 5 ገዳም ሰፈር አካባቢ አደንዛዥ እጽ ሲሸጥ ሊያዝ መቻሉን ፖሊስ አስታውቋል። በክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን አበጀ ጥላሁን እንዳስረዱት ተከሳሽ አቤል ታዬ በአንድ ጠጅ ቤት ውስጥ ካናቢስ የተባለውን አደንዛዥ እጽ ሲሸጥ በፖሊስ እጅ ከፍንጅ በቁጥጥር ስር ሊውል ችሏል። በወቅቱ በተከሳሽ አቤል ታዬ ላይ አስፈላጊው ምርመራ ተጣርቶ ክስ የተመሰረተበት ሲሆን ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ አንደኛ ምድብ ወንጀል ችሎት በሌለበት በ5 ዓመት ከ6 ወር ጽኑ እስራትና በ7,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል።
ከተያዘ በኋላ የምርመራ መዝገቡን አጣርተን ውጤቱን ማስመርምረን በፌዴራል ፎረንሲክ ውጤት መሰረት 1940.82 በላይ የሚሆን ግራም ይዞ የተገኘና ካናቢስ እጽ ነው የሚል ተመርምሮ ከመጣ በኋላ የምርመራ መዝገቡን ወደ ፈጣን ችሎት አቅርበ ነው። ተጠርጣሪም በፍርድ ቤት ዋስትና ከወጣ በኋላ ሸሸ ወይም ጠፋ። ክሱን መከታተል አልቻለም ማለት ነው። ከ1 ዓመት ከ2 ወር በላይ ጠፍቶ የነበረ ሲሆን የተያዘ መሆኑን ነው በዚህ በምንገልጸው ማለት ነው።
ማንኛውም ሰው አደንዛዥ እጽ ይዞ መገኘትና ማዘዋወር በሕግ የሚያስቀጣ መሆኑን በመረዳት ከመሰል ድርጊት መቆጠብ አለበት ያሉት መርማሪው፣ ሕብረተሰቡ ለጸጥታ ኃይል መረጃ በመስጠት በኩል ትብብሩን አጠናክሮ ሊቀጥል ይገባል ሲሉ መልእክት አስተላልፈዋል።
የሚዘዋወሩ አደንዛዥ እጾች በሕግ የተከለከለ በወንጀለኛ መቅጫ ሕግ ስነ ስርዓት 525 መሰረት ማዘዋወርም ማከፋፈልም አይቻልም ነው የሚለው በሕጉ መሰረት ማለት ነው። ስለዚህ እንደነዚህ አይነቶችን ደግሞ ተከታትለን ለሕግ እንደሚቀርቡና እንዲቀጡ ጠንክረን እየሰራን ነው ማለት ነው።